ተማሪዎች ለዓመታት የለፉበት፣ ባለፉት ጊዜያት የተዘጋጁበትን የዝግጅታቸውን ምን ያህልነት የሚመዘኑበት የ12ኛ ክፍል መልቀቂያ ፈተና በማዕከላዊ ኢትዮጵያ ክልል እየተሰጠ ይገኛል። በወራቤ ዩኒቨርሲቲ ተገኝተው የፈተናውን ሂደት የተመለከቱት የክልሉ ምክትል ርዕሰ መስተዳድርና የትምህርት ቢሮ ኃላፊ አንተነህ ፍቃዱ 47,364 ተማሪዎች በማዕከላዊ ኢትዮጵያ ክልል የ12ኛ ክፍል መልቀቂያ ፈተና በወረቀትና በኦንላይን ይወስዳሉ ብለዋል። የፈተና ሂደቱም የተረጋጋ መሆኑን ጠቅሰዋል።
የ2016 የትምህርት ዘመን የ12ኛ ክፍል አገር አቀፍ ፈተና ተጀምሯል። በክልላችን በማህበራዊ ሳይንስና በተፈጥሮ ሳይንስ 47,364 ተማሪዎችን ለማስፈተን አቅደን ወደ ስራ ገብተናል። ከዛ ውስጥ ዛሬ ከሐምሌ 3 እስከ 5 ድረስ የማህበራዊ ሳይንስ ተማሪዎች ይፈተናሉ። በዚህም 31,283 ተማሪዎች አራት ዩኒቨርሲቲዎች ላይ እየተፈተኑ ይገኛሉ። ወራቤ ዩኒቨርሲቲ፣ ወልቂጤ ዩኒቨርሲቲ፣ ዋቸሞ ዩኒቨርሲቲ እንዲሁም ወላይታ ሶዶ ዩኒቨርሲቲ ውስጥ እነኚህ 31,283 ተማሪዎች እየተፈተኑ ይገኛሉ። ከዚህ ውስጥ 368 ተማሪዎች ኦንላይን የሚፈተኑ ናቸው። በማህበራዊ ሳይንስ ዋቸሞ ዩኒቨርሲቲና ወልቂጤ ዩኒቨርሲቲ ይፈተናሉ። እንግዲህ አጠቃላይ የፈተናው ሂደት ተማሪዎች በጣም በተረጋጋ ሁኔታ፣ በሰከነ ሁኔታ ፈተናቸውን ጀምረዋል። አጠቃላይ ጥሩ አጀማመር ነው ብለን ወስደናል።
ባለፉት ዓመታት እንደ ሀገር በተሰራ ስራ ኮርጆ ለማለፍ የሚደረግ ጥረት መቀነሱን ምክትል ርዕሰ መስተዳድሩ አንስተዋል።
የኩረጃን ጉዳት፣ ያልተገባ ውጤት የማግኘትን ጉዳት ግንዛቤ ይበልጥ እያደገ ስለመጣ ተማሪውም የመኮረጅ ፍላጎቱ፣ ወላጆችም ልጆቻቸው ኮርጀው እንዲያልፉ የመፈለግ አዝማሚያ በጣም እየቀነሰ ነው ያለው። መምህራንም፣ የትምህርት ቤት አመራሮችም፣ አጠቃላይ ማህበረሰቡ የኩረጃን አጸያፊነት እየተረዳው እያወቀው ተማሪ በራሱ ጥረት ብቻ በሚሰራው ጥረት ውጤት እንዲያስመዘግብ ትልቅ የአመለካከት ለውጥ ጭምር በማህበረሰቡ እየተፈጠረ ነው ያለው።
ተማሪዎች ተረጋግተው ቀሪ የፈተና ቀናትን እንዲያሳልፉ የመከሩት አቶ አንተነህ የፈተናውን ሂደት እያስተባበሩ ያሉ አካላት በዚህ ረገድ ሚናቸውን እንዲወጡ አሳስበዋል።
አጠቃላይ ተማሪዎች የስነ ልቦናቸውም የአካደሚክ ዝግጅታቸውን በጣም ጥሩ ስለሆነ የተሻለ ውጤት ይመጣል ብለን እናስባለን። በቀጣይ ቀናትም ተማሪዎች በቂ ዝግጅት ስላደረጉ፣ በአካዳሚውም በስነ ልቦናውም በቂ ዝግጅት ስላደረጉ ተረጋግተው ምንም ሳይረበሹ መስራት ይኖርባቸዋል። ከዛ ባሻገር በጣም ጥንቃቄ የፈተና አስፈጻሚዎች እያደረጉ እንዲያስፈትኑ የዩኒቨርሲቲ አመራሮችም ትልቅ አስተዋጽኦ እያበረከቱ ነው ያለው። እስኪጠናቀቅ ድረስ የዩኒቨርሲቲ አመራሮችም ጭምር የተለመደ ድጋፋቸውን፣ ክትትላቸውን እንዲያደርጉ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ።
በቅርብ የተጀመረው የ12ኛ ክፍል ተማሪዎችን በዩኒቨርሲቲ ውስጥ የማስፈተን ሂደት ለትምህርት ጥራት መሻሻል አስተዋጽኦ የጎላ እንደሆነ ታምኖበታል። ለደቡብ ቴሌቪዥን ዜና ሲሳይ ደበበ፣ ወራቤ።